ስለ ኢየሱስ ክርስቶስ ስም ሁለት ነገሮችን መጽሐፍ ቅዱስ በደንብ አድርጎ ይናገራል። ሌሎች ነገሮችም ይኖራሉ፣ ግን ሁለት ነገሮች ላይ በጣም ትኩረት አድርጎ ይናገራል። የመጀመሪያው በጌታ በኢየሱስ ክርስቶስ ስም ውስጥ የዘላለም ሕይወት ኃይል አለ፣ ወይም የመዳን ኃይል አለ። መጽሐፍ ቅዱስን ካስተዋለን የሐዋርያት ሥራ መጽሐፍ ምዕራፍ 4 ቁጥር 12 ላይ እንደዚህ እያለ ይናገራል። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል። ለሰዎች ሁሉ የተሰጠ የመዳኛ ስም የጌታ የኢየሱስ ስም ነው። የጌታ የኢየሱስ ስም ለሰዎች የዘላለምን ሕይወት የሚሰጥ ስም ነው። በዚህ በጌታ በኢየሱስ ክርስቶስ ሰው ሲያምን መጽሐፍ ቅዱስ የሚናገረው ይሄ ነው። ለተቀበሉት ሁሉ በስሙ ለሚያምኑት ይላል በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 12 ላይ በጌታ በኢየሱስ ክርስቶስ ስም ውስጥ የኃጢአት ይቅርታ አለ። በጌታ በኢየሱስ ክርስቶስ ስም ውስጥ የዘላለም ሕይወት አለ። በጌታ በኢየሱስ ክርስቶስ ስም ውስጥ ከእግዚአብሔር ጋር የሚያስታርቅ የመንፈስ ቅዱስ ኃይል አለ። ስለዚህ እንድንበት ዘንድ ከሰማይ በታች ሌላ ስም አልተሰጠንም። ሁለተኛው መጽሐፍ ቅዱስ የሚናገረው የተአምራትና የድንቅ አጋንንቶችንም የማስወጣት ኃይል ያለው በዚህ በኢየሱስ ክርስቶስ ስም ውስጥ ነው። ያመነ የተጠመቀ ይድናል ይለናል መጽሐፍ ቅዱስ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ጀምሮ። ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በደዌዎች ላይ ይጭናሉ፣ እነርሱም ይድናሉ እያለ ይናገራል። በጌታ በኢየሱስ ክርስቶስ ስም ውስጥ የተአምራት ኃይል አለ። ኢየሱስ ክርስቶስ የሚባለው ስም ሲጠራ አጋንንቶች ከሰዎች ሕይወት ውስጥ ይወጣሉ። የሰዎችን አእምሮ ሕይወት ሁሉ ለቀው ይሄዳሉ። በጌታ በኢየሱስ ክርስቶስ ስም ውስጥ በሽተኞችን የሚያድን የሚፈውስ ኃይል አለ። በጌታ በኢየሱስ ክርስቶስ ስም ውስጥ ሰዎች በመንፈስ ቅዱስ ኃይል ይሞላሉ፣ በአዲስ ቋንቋ ይናገራሉ። በጌታ በኢየሱስ ክርስቶስ ስም ውስጥ የተአምራትና የድንቅ ኃይል አለ። ስለዚህ ሰዎች ከኃጢአት ወደ ጽድቅ ከሞት ወደ ሕይወት የሚመጡበት ስም ነው የኢየሱስ ክርስቶስ ስም። ይህ ብቻ አይደለም። ሰዎች ተአምራቶችን ድንቆችን የሚቀበሉበት፣ የሚፈወሱበት፣ ከአጋንንት እስራት ነፃ የሚወጡበት የጌታ የኢየሱስ ክርስቶስ ስም ጉልበት ነው። በጌታ በኢየሱስ ክርስቶስ የሚያምን የዘለዓለም ሕይወት አለው፣ የስሙንም ስልጣን ይቀበላል። ተባርካችኋል። ሰላማችሁ ይብዛ።